እናመሰግናለን አቶ ሰለሞን። እሺ፣ ከዚህ ቀጥሎ በቀጥታ የምንሄደው መድረኩን የምሰጠው ለአርበኛ ፕሮፌሰር ብርሃኑ ነጋ ነው። እንግዲህ ወደ መድረኩ መጥተህ
በጣም አመሰግናለሁ። ተባረኩ። በጣም አመሰግናለሁ። ኖርዌይ ከሄድኩ በኋላ በቃ የዚህ አይነት አቀባበል በምንም አይነት ሊኖር አይችልም ብዬ ሳስብ ፍራንክፈርት ከተማ ወያኔ ራሱ መጥቶ ተቀበለ። ከዚህ በላይ አቀባበል ምን ትፈልጋለህ? ውስጥ ያለውን ትተን ማለት እኔ ዛሬ ውጪ ሰልፍ እንደሚያደርጉ ሰምቼ ነበር ትናንትና፣ እና እንትን ላይ website ላይ ያነበብኩት ሰልፍ ሊያደርጉ እንዳሰቡና በእውነት ነው የምነግራችሁ እንዴት ደስ ብሎኝ እንዳደርኩ ማመን ነው ያለው። ሁለት ነገር ነው የመጣብኝ ወዲያው። አንደኛው እነኚህ ሰዎች በእርግጥም በድርጅታችን ስኬትና ተቀባይነት ክፉኛ መደናበር ውስጥ ገብተዋል ማለት ነው። ያ ደግሞ ጥሩ ነገር ነው። በሌላ በኩል እንደ ትምህርትም ልንይዘው የሚገባ ወያኔዎች ለስልጣናችን ትንሽም ቢሆን ያሰጋናል ካሉ የማያደርጉት ነገር እንደሌለ ነው። ይታያችሁ። አንድ መንግስት ነኝ የሚል ኃይል በገንዘብና በመሳሪያ እስከ አፍንጫው የታጠቀ፣ የምዕራብ ሀገሮችን በውሸትና በታማኝ አገልጋይነት ከስሩ ያስገባ ያማለለ፣ ብዙ ሎቢስቶች በዓለም ላይ ቀጥሮ በብዙ ብር የሚያንቀሳቅስ፣ ተቃዋሚዎች ሰልፍ ጠሩ ብሎ ዘመድ ወዳጆቹን ከፍሎ፣ የመሳፈሪያ ከፍሎ፣ ማታ እራት ሊያበላ ቃል ገብቶ፣ ለእነሱ እንኳን ለሚጮሁት እንኳን ገና እራት ማብላት አለበት። እንደው ለዛም ለአርባ ምናምን ለሚሆኑት ይሄን ስታይ የሚሰማ በእርግጥም በደርግ ጊዜ አንድ የሚባል ነገር ነበር። አብዮታችን ከተከላካይነት ወደ አጥቂነት ተሸጋግሯል ይል ነበር ደርግ። ትግላችን ከተከላካይነት በእርግጠኛነት ወደ አጥቂነት መሸጋገሩን የሚያበስር ትልቅ ነገር ነው። በምንም አይነት ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት ሳይመጣ እንደማንላቀቅ ገብቷቸዋል። እሱን በሚመለከት በኋላ ላይ ሰሞኑን የጀመሩትን የማማለል መንገድ በሚመለከት ወደ መጨረሻው እመጣበታለሁ። ዛሬ ስትመጡ ወገኖቼ፣ እዚህ ስትመጡ የተሰለፉትን ወገኖቻችንን ስታዩ ምናልባት ብዙ የትግራይ ተወላጆች እንደሆኑ አይታችሁ ሊሆን ይችላል። በእርግጠኝነት ነግራችኋለሁ። እኔ የማውቃቸው ብዙ የትግራይ ልጆች እዚህም ስብሰባ ውስጥ አሉ እና በምንም አይነት ጥቂት ወሮበሎች ለሚያደርጉት ወገናችን ከሆነው የትግራይ ሕዝብ ጋር መቼም ሊያጣሉን እንደማይችሉ በደንብ ማረጋገጥ አለብን።